ገበያ ምርቶችን በተመጣጣኝ ዋጋ ለማቅረብ የሚያስችል አማራጭ እየሆነ መጥቷል። ሸማቹን በቀጥታ ከአምራቹ ጋር የሚያገናኘውን የእሁድ ገበያ ልዩ የበዓል ድባብን በተለያዩ የአዲስ አበባ ቦታዎች ተዘዋውረን ተመልክተናል።
በአዲስ አበባ የበዓል መዳረስን በማስመልከት ምርቶችን በቀላሉ ለሸማቹ ተደራሽ የማድረግ ጥረት እየተደረገ ነው። በዚህም የአዲስ አበባ የሸማቾች ህብረት ስራ ማህበራትና የእህልና ፍራፍሬ አትክልት አቅራቢዎች፣ ጅምላ ነጋዴዎች ለሸማቹ ምርቶችን በስፋት እያቀረቡ ይገኛል። አዲስ ሚዲያ ኔትወርክ ያነጋገራቸው ሸማቾች በእሁድ ገበያ ያለውን የምርት አቅርቦትና ዋጋ በአንጻራዊነት የተሻለ እንደሆነ ተናግረዋል።
በጣም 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 ቆንጆ ነው። ተመስገን። ትንሽ የ5 ብር ምናምን ልዩነት ነው እንጂ ደህና ነው። ሽንኩርት ገዛው፣ ቲማቲም ገዛው። በጣም አሪፍ ነው፣ ቆንጆ ነው።
ሌላ ቦታ 70 ብር 80 ብር ድረስ ሽንኩርት የሚሸጥበት ቦታ አለ። እዚህ ግን ያው ወረዳው ባመቻቸው ሁኔታ 55 ብር ነው ሽንኩርት፣ ቲማቲምም በ23 ብር እየገዛን ያለ ነው።
አሪፍ ነው። ከሌላው አንጻር እዚህ ያለው ነገር በጣም አሪፍ ነው። በጣም በዋጋ በጣም difference አለው። ምርቶቹ ሁሉንም የምንፈልጋቸው ነገሮች እናገኛለን።
አምራቾቹም በቀጣይ የሚከበረው በዓል ጋር በተያያዘ የፍጆታ ምርቶችን በስፋት ማቅረባቸውን ተናግረዋል።
እዚህ እኛ ክፍለ ከተማው ነው ዋጋ የሚያወጣልን፣ እኛ በምናወጣው ዋጋ አይደለም። ክፍለ ከተማው ጧት ጧት ይመጣሉ፣ ዋጋ ይለጥፋሉ። ስለዚህ በጋርመንት ዋጋ ስለሆነ ለህብረተሰቡ በጣም ቅናሽ። ለምሳሌ አለ ፓፓያ 35 ብር ነው፣ ሽንኩርት 55 ብር ነው። አንደኛ ደረጃ ሽንኩርት፣ ድንች 30 ብር ነው። አናናስ አለ 38 ብር ነው።
ለህብረተሰቡ የሚሆን ፍላጎታቸውን ያው ቀደም ብለን ስለምናውቀው እነሱን የሚጠቅም ነገር የሚፈልጉትን ከፍላጎታቸው አንጻር ለአዋዜ፣ ለሰናፍጭ፣ ለዳጣን የበዓል የገበያ አቅርቦት በጣም ቆንጆ ነው። ከተነገረንም ደግሞ ለእኛ የተፈጠረልን ምንድነው አሁን ለበዓል እንድንሰራ ረዘም ብሎ ከወረዳው ለሳምንት እንድሰራ ሁላችንንም ወረዳው ነግሮን ለአንድ ሳምንት ነው የምንቆየው።
ዋጋም ብዙም ውድ አይደለም። አቅርቦቱም በሰፊ ሁኔታ እንደምታዩት አለና ህብረተሰቡ መጥቶ መጠቀም የሚችልበት ሁኔታ ነው ያለው።
የእሁድ ገበያ ለማህበረሰቡ ከአማራጭነት ባለፈ በዝቅተኛ የኢኮኖሚ ደረጃ ላለው የማህበረሰብ ክፍል ምርቶችን በተመጣጣኝ ዋጋ በቀላሉ እንዲያገኝ አስችሏልም ተብሏል።
ተዘዋውረን በተመለከትነው መሰረት የእሁድ ገበያ ቅዳሜና እሁድ ብቻ እንደሚቆይ ይታወቅ ነበር። በዓሉን ምክንያት በማድረግ ደግሞ እስከ በዓሉ መጨረሻ ቀን ድረስ እንደሚቆይም የተነገረን መረጃ አለ።